ቤሩት ሊባኖስ የሚገኙ ኢትዮጵያውያን ወገኖቻችን የድረሱልን ጥሪ እያቀረቡ ይገኛሉ ማለት ነው። በጣም ያሳዝናል። ጦርነቱም እንደቀጠለ ነው። የአገሪቱም ጠቅላይ ሚኒስተር እንዴት ተገደለ ተሰምቷል። ሌላኛው ደግሞ በቤሩት የሚሰሩ የኢትዮጵያ ኤምባሲዎች ለቀው እንደወጡ እየተነገረ ነበረ። እሱም ደግሞ ከእውነት የራቀ ውሸት መሆኑን እንግዲህ ከራሳቸው አንደበት ተሰምተዋል ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ YouTube ቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያንም ሰላም ያድርግልን፣ ሰላምን፣ ፍቅርን፣ አንድነትን ያምጣልን እያልኩ ዛሬም እንግዲህ እንደተለመደው አጠር ባለ ቪዲዮ መጥቻለሁ። እስከ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። ለቻናሉ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቼም ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ ቤይሩት ሊባኖስ የሚገኙ ኢትዮጵያውያን ወገኖቻችን ባካችሁ ድረሱልን፣ የምንወጣበትን መፍትሄ ይፈልጉልን ባካችሁ እያሉ እያለቀሱ የድረሱልኝ ጥሪያቸውን እያቀረቡ ይገኛሉ ማለት ነው። ያሉበት ሁኔታ በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። ሁላችንም በየሃይማኖታችን በዱዓ በጸሎት አንርሳቸው፣ ዱዓ ጸሎት እናድርግላቸው። እንግዲህ እስራኤልም አገሪቱን እያወደመች ትገኛለች። የአገሪቱም ጠቅላይ ሚኒስተር እንዴት ተገደለ ተሰምቷል ማለት ነው። እናም እንግዲህ በዛ የሚሰሩ የኢትዮጵያ ኤምባሲዎች ለቀው ሸሽተው እንደወጡ ሲወራ ነበረ ማለት ነው። እናም እንግዲህ ይሄ ደግሞ ከእውነት የራቀ ውሸት እንደሆነ ከራሳቸው ከሚሰሩት ሰራተኞች አንዱ ወጥቶ ተናግሯል ማለት ነው። ቅዳሜና እሁድ እረፍት ነበረ። አሁን ባለው ሁኔታ ግን ቅዳሜና እሁድም የተወሰኑ ሰራተኞች ገብተው ሲሰሩ እንደነበርና ሰኞ ዕለት ደግሞ ሙሉ በሙሉ ሁሉም ሰራተኛ ገብቶ ስራቸውን እየሰሩ እንደሚገኙ ነው የተናገረው ማለት ነው። ለበቂ መረጃ ከፈለጋችሁ ደግሞ አብርሽ ቄራው ጋር ሄዳችሁ እውነታውን ማዳመጥ መስማት ትችላላችሁ ማለት ነው። እየተወራ ያለው ነገር ግን ከእውነት የራቀ መሆኑን እንድታውቁ ማለት ነው። እህት ወንድሞቼ፣ አንዲት እህቴ በጣም ተጨንቃ እንባ እየተናነቃት እውነት ነው ወይ ነገር ጠቅልለው ወጥተዋል ወይ እያለች ስትጠይቅ ነበረ ማለት ነው። እና ይሄ ነገር ደግሞ ውሸት ነው። ውሸት መሆኑን ደግሞ ራሳቸው ተናግረዋል ማለት ነው። ከሚሰሩት አንደኛው ወጥቶ ተናግሯል ማለት ነው። ይህንንም መረጃ እንግዲህ አብርሽ የቄራውን እንግዲህ የስደተኞች ወንድም አብርሽ የቄራው እሱን የማያውቅ የለም መቼም። እሱ ጋር መስማት ትችላላችሁ ትክክለኛውን መረጃ ማለት ነው። እየተወራ ያለው ነገር ግን ከእውነት የራቀ ውሸት ነው። አንዳንድ ሚዲያዎች ግን ማለት ነው የእውነት በጣም ታሳዝናላችሁ። እውነቴን ነው። ትክክለኛ ያልሆነ መረጃ እዚህ ጋር አምጥታችሁ እናንተ ለ subscribe እና ለ view ለ like ብላችሁ የምታደርጉት ነገር ግን ተገቢ አይደለም። የእውነት ነው የምላችሁ። ፈጣሪ ልቦና ይስጣችሁ፣ ወደ ራሳችሁ ተመለሱ ማለት ነው። እዛ ጋ እኮ እህት ወንድሞቻችን በላያቸው ላይ የሚዘንበው እኮ እሳት ነው። እሳት ውስጥ ነው ያሉት። መከራና ጭንቀት ውስጥ ያሉ ወገኖቻችን ይህን ወሬ ሲሰሙ፣ ይህንን ዜና ሲሰሙ ደግሞ ምንድን ነው የሚሰማቸው? እንዴ ትንሽ አታስቡም እንዴ? እንዴ ራስ ወዳድም አትሆኑ። የእውነት ራስ ወዳድም መሆን ጥሩ አይደለም፣ ጥሩ አይደለም። እዛ ጋ እኮ ወገኖቻችን መከራ ጭንቀት ውስጥ ነው ያሉት።
በላያቸው ላይ የሚዘንበው እኮ እሳት ነው። እና የእውነት በጣም ያሳዝናል። በጣም ማለት ነው። ያልሆነ መረጃ ይዛችሁ፣ ትክክለኛ ያልሆነ መረጃ ይዛችሁ እዚህ ጋር እንደዚህ ነው እንደዚህ ነው እያላችሁ የምታወሩ እውነት ከዚህ ድርጊታችሁ ተቆጠቡ። ጥሩ አይደለም። እናንተ ለ view፣ ለ subscribe፣ ለ like ብላችሁ የምታደርጉት ነገር ደግሞ ሌሎች ወገኖቻችንን ጭንቀት ውስጥ ነው እያስገባችኋቸው ያላችሁት ማለት ነው። እና በጣም ያሳዝናል። እነሱ እዛ መከራ ውስጥ ጭንቀት ውስጥ ተቀምጠው እንደዛ አይነት ነገር ደግሞ መስማት የለባቸውም። ወረቀት የሌላቸው መውጣት ቢፈልጉ እንኳ በኤምባሲ በኩል ነው መውጣት የሚችሉት ማለት ነው። ኤምባሲዎች ወጡ ለቀቁ ሲባል ደግሞ አስቡት እስቲ። ኧረ የእውነት ጥሩ አይደለም፣ ጥሩ አይደለም። እና አላህ እንደው ለዓለም በሙሉ እውነት ሰላምን ያምጣ ነው የምለው። ሰላምን የሚያህል ነገር የለም። ከጦርነት የሚገኝ ጥቅም አንድም ነገር የለም። ምንም ጉዳት እንጂ ትርፍ የለም። ስንት ህጻናቶች ስንት ንጹሃኖች እንደሚሞቱ እንደሚያልቁ እናውቃለን። አንዳንድ ሰዎች ደግሞ የምትናገሩት ነገር በጣም ያሳዝናል ማለት ነው። ማንኛችንም ማለት ነው የትኛውም ዓለም አገር ላይ ተሰደን እየሰራን ያለ ነው እንደ ሁለተኛ ሀገር አይተን እየሰራን እየተቀየርንበት ቤተሰባችንንም እየረዳንበት እየተለወጥንበት ያለ ሀገር ነው አይደል እንዴ? የዓለም አገራቶች ባይኖሩ ማለት ነው እኛ ኢትዮጵያውያን በተለይ ምን ይወጣን ነበር? እንደፈለግን የትኛውም ሀገር ላይ እኮ ተሰደን የምንሰራው እኮ ሀገር የሚባለው ነገር ስላለ ነው አይደል እንዴ? እንጂ ከሌለ የት ነው ተሰደን ሰርተን ራሳችንን ልንቀይር ቤተሰባችንን ልንቀይር የምንችለው ማለት ነው። እውነቴን ነው። ብትችሉ ብትችሉ ማለት ነው ለዓለም በሙሉ ሰላም ተመኙ። ለዓለም በሙሉ ለሰው ዘር በሙሉ ሰላሙን ተመኙ። ካልሆነ ዝም በሉ። ድል ለእስራኤል፣ ድል ለፍልስጤን፣ ድል ለከሌ፣ ድል ለሱማሌ፣ ድል ለማን። እውነት እናንተ ግን ጤነኛ ናችሁ? እውነት ጤነኛ ናችሁ? እኔ ወላሂ የፈጠረኝን አምላክ አላህ ሱብሃነሁ ወተዓላን የምለምነው ለዓለም በሙሉ ሰላሙን እንዳመጣ፣ ሰላምን የሚያህል ነገር ስለሌለ እና የእውነት በጣም ነው የሚያሳዝነው። ለማንኛውም ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ።